ለታይታ ወይንም ደግሞ የሆነ ግር የሚለውን ነገር ስሜት ለመፍጠር ሳይሆን ያደረኩት፣ እኔ ለ culture በጣም ሟች ነኝ።
አንተ አሁን ዛሬ ያላወቅኩም እንጂ ሰርግህ ዛሬ ዕለት ነው ማለት ይቻላል። ይሄ እልፍ አእላፋት እልፊት አእላፋት እዚህ ላይ ነው የመጣ ነውና።
ንቦ አንተ ማለት አባቴ ጎበዝ፣ ቤተክርስቲያን አክባሪ፣ ለሰው ዝቅ ብለህ ጎበዝ እንደሆንክ እኔ እገልጽልሃለሁ።
እሺ የሚባል አይመስለኝም። የሚባል አይመስለኝም። ለምን ልጅቷን እንደዚህ ይዟት ገና ከሰርጉ በፊት ይንከራተታል። አንድ
ሺህ በእኛ ስንት መሆናቸው ነው? ወደ ዶላር ዘርዝረው ማለት ነው።
ከመጨረሻ ድረስ በስጋ ወደሙ ተወስናችሁ ቤተክርስቲያናችሁና ሀገራችሁ የምታገለግሉ ያድርግልን እግዚአብሔር።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ጉሮ ወሸባይ ጉሮ ወሸባ ጉሮ ወሸባይ ጉሮ ወሸ ፍቅሬ ምንድን ነው? የኔ ቤተሰቦች አንድ ሰው ዛጋይቼ ነው እንግዲህ የምለፈልፈው። እንግዲህ በሀገር ፍቅር ግቢ ውስጥ እገኛለሁ። ምን ልታደርግ የምትሉኝ መቼም አትጠፉም። ሀገር ፍቅር ገና ቲያትር አልተጀመረም። አንድ ዮሐንስ ቲያትር ልሰራ ነው እንዴ ልትሉ ትችላላችሁ። ግን ቲያትር ልሰራ አይደለም። ግን የቲያትሩ የፊልሙ የምንወደው የምናከብረው ጓደኛዬ ዛሬ ዘመዶቹን፣ ጓደኞቹን፣ ቤተሰቦቹን ሀገር ፍቅር ግቢ ተገኙልኝ በጠዋት ብሏል። ለምን ለምትሉኝ ደግሞ አብራችሁ የምታዩት ነገር ነው። በቃኛል፣ ብቸኝነት በቃኝ፣ ሰለቸኝ፣ እባካችሁን ቆንጆ ወደድኳል። ስለዚህ በሀገር ወግ መሰረት ሽማግሌ ሊልክ ያሉትን ዘመድ አዝማድ ጓደኞቹን ጠቅላላ ሀገር ፍቅር ግቢ ውስጥ ቀጥሯል። በጠዋቱ 2 ሰዓት ተኩል እኔ ተገኝቻለሁ። እንግዲህ ሸበላው ሙሽራው እባካችሁን ሊል ነው። እንግዲህ ሙሽሪት ቤተሰቦች ምን ይሉ ምን ይሉ ምንም የምናውቀው ነገር የለም። ሀገር ፍቅር ግቢ ውስጥ ገብቻለሁ። እኔ እንደገባው ደግሞ ደንግጫለሁ። የኔ ቤተሰቦች የምንወዳቸው የምናከብራቸው ታላቁ የቤተክርስቲያናችን አባት አቡነ መቃሪዎስ መጥተዋል። ቀድሞ የተገኙት እሳቸው ናቸው። ይገርማል፣ ይገርማል። እንዲህ አይነት አባት ለልጃቸው ሽምግልና ሊሄዱ በጠዋት ሰዓት አክብረው መጥተውልናል። ሌሎች ሽማግሌዎችም ይመጣሉ። ሰብሰብ ብለን ነው ዛሬ የሚሄደው። ብፁዕ አባታችንን አስቀድመን እንግዲህ ሊጠይቁ ነው ሽማግሌዎች። በቃኝ አለ፣ በቃኝ አለ፣ በቃኝ አለ። ንብረት ገላው በቃኝ ብቸኝነት ብለዋል። ኑ ተሰብሰቡ ተብለናል። ወዳጆቹን እናያለን። እርግጥ ነው ሴት ሽምግልና አትሄድም። እኔ ግን ለእናንተ ከጀርባ ከጀርባ እየተከተልኩ ማሳያችሁ ነገር ይኖራል።
እንዴ አባታችን አርፍደናል መሰለኝ፣ አርፍደናል መሰለኝ። ፊት ለፊቴ አና ትታየኛለች። አርፍደናል ዛሬ ንብረት ገላው እንደው ሽምግልና እኛ አርፍደናል መሰለኝ አባታችን። አና ፊት ለፊት ትታየኛለች። እንደው ጉዳችን ነው ዛሬ እዚህ ግቢ ነው እንዳለ ጦሩ የሚሰባሰበው። እርሶ ቅድሚያ መጥተዋልና እግዚአብሔር ይመስገን። ያው ንብረት ገላውን እዚህ ግቢ ነው የመጀመሪያ፣ እርሶ ሁለተኛ አና ፊት ለፊት ትታየኛለች። እኛ ደግሞ ሁለተኛ ነን ማለት ነው። ማንም የቀደመን ያለ አይመስለኝም። እንዴት አዩት አባታችን የመጡበትን ዓላማ?
በጣም ማለት በጣም የቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንፈስ ቅዱስ ልጃችን በእሱ መገኘት በእሱ ላይ አንዳንድ ነገር የጋብቻ ፕሮግራሞችን አንዳንድ ነገር ላይ ለማድረግ እና በመገኘት
ወሰን የለውም። በጣም የእግዚአብሔር ልጅ ነው። እግዚአብሔርን የሚወድ፣ እግዚአብሔር የሚያከብር፣ በመንፈስ ቅዱስ የተሞላ እውነት የተዋህዶ አርበኛ ልጅ ነው። አሁን እግዚአብሔር ሕይወቱን ጤንነቱን አምላካችን እንዲጠብቅልን እንመኘዋለን። ጋብቻውን ደግሞ ለወደፊቱ የአብርሃምና የሳራ ጋብቻ እንዲባርክለት እንመኛለን። ይሄ የቤተ ክርስቲያናችን የተለየ እንቁ የመንፈስ ቅዱስ ልጃችን ነው። መላው የኢትዮጵያ ሕዝብ ይወደዋል። መላው የኢትዮጵያ ሕዝብ ያደንቀዋል። ከሀገር ውስጥና ከሀገር ውጭ ሁሉ ንብረት ገላውን የማይወድ ሰው የለም። እግዚአብሔር በበረከት ይጎብኘው እላለሁ። እናንተም ቀድመን ስለተገኘን ደግሞ ስሙ የተመሰገነ ይሁን ለእግዚአብሔር።
አሚን አሚን። አናንስ ቀድማናለች እዚች ጋር እኛ ቀደም
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ብዙ አባታችን ነጠላ ሳለብስ እንዴት አደሩ አባታችን? ሰላም ነዎት? እንዴት አደሩ? ሰላም ነዎት? እንዴት ነዎት አባታችን? እግዚአብሔር ይመስገን። ወንድሜ እንዴት አደርክልኝ? ሰላም አደራችሁ? ሰላም መጣችሁ ትላንት? እሰይ እሰይ። እሺ።
ንብረት ገላው ነው ራሱ ሙሽራ።
ምን ሆናለሁ?
ተቀድመሃል እኮ፣ ተቀድመሃል፣ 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 ተቀድመሃል። ወንድሞቼ፣ ወንድሞቼ፣ ማኪ፣ ማኪ እንዴት ነሽ?
አይ።
ሰላም ነሽ?
ስማ አባ።
እንዴት አደርክ?
Hello.
ወይ አባ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። እኛ ያው እየሮጥን የመጣ ነው። ሀና ቀድማናለች በመምጣት ይመስለኛል። ሁለተኛ
እኔ ግን ይሄን ያህል ግን አማርሬያታለሁ ማለት ነው።
እንዴት?
ገና ለገና እሱን እንድራለን ብለን
Record እያደረክ ነው?
እንዴ?
የማን ካሜራ ነው?
ማን ይመስላል? ወንድሜ አንተ ነው ያረፈርከው? እኔ ማን
ግን ማለት ይሄን ያህል እኔ እስክትገላገኝ ቸኩለሽ?
አዎ፣ በጣም ደስ ያለኝ ነገር ነው። እኔ የምልህ ኑ አልከን እዚህ ሀገር ፍቅር ግቢ ውስጥ መጣን። መልሱ ምን ይሆናል ብለህ ታስባለህ? ጦሩ እስከሚሰባሰብ ድረስ ምን ሊመልሱልን ይችላሉ?
እዛ?
ቤተሰብ እንዴት?
እንዴ ምን ሆነሽ ነው? ምን ሆነሽ ነው?
ምን?
ከእሺ ውጭ ሌላ ነገር ትጠብቂያለሽ እንዴ?
እንደው እምቢ ቢሉን የተዘጋጀንበት ነገር ምን እንበል? እኔ ውጭ ነው የምቆመው። እንግዲህ እላለሁ፣ መጫወት ጀምራለሁ።
አሁን ይኸውልሽ ምን አለ መሰለሽ፣ አሁን ከሽምግልናው ለየት የሚያደርገው ነገር ተኳሽ፣ ቀዳሽ፣ ነቃሽ አለና በብዕራቸው የሚነቅሱ፣ በጥይት የሚተኩሱ፣ በክህነት የሚቀድሱ የተሳተፉበት ሽምግልና ስለሆነ እንደገና የእግዚአብሔር መንፈስ ቅዱስ ዛሬ ደግሞ ጰራቅሊጦስ ነው።
ጰራቅሊጦስ ነው። አዎ።
የጰራቅሊጦስ መንፈስ ቅዱስ ያለበት ቀን ላይ ደግሞ ምን እምቢ የሚባል ነገር አለ? እሺ ነው እንጂ።
አዎ፣ እሺ ነው፣ እውነት ነው። እሺ።
ዞሮ interview ታደርጋለች እንዴ? በዛው በቃ ዞሮ
ቆይ ስማኝማ፣ እኔ ምን አሰብኩ መሰለህ ንጉዬ፣ ካልሆነ ግን እንዲሁ የጠለፋ አቅም አለ።
እንዴ?
ካልሆነ
ባላገር አይደለ እንዴ?
በሱ ነው የተማመንኩት።
ዘዴ።
ካልሆነ እናፍናለን።
ኧረ እንደውም ሌሎች ካሉላ ለእነ brother ለምናምን ይዘን እንመጣለን።
ትርፍ ካለ አፍሰን ነው የምንመጣው።
አፍን እንመጣለን። አንቺስ?
ንቦዬ ሽማግሌዎችን እየቆጠረ ነው እንዳለ ነው እንግዲህ ቀዳሽ ተኳሽ ብለዋል። ብዙ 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 ሙያተኞች ናቸው ዛሬ ሽምግልና ላይ የሚገኙት። እንግዲህ እኔ ውጭ ሆኜ እንደው ካንገራገሩም ሙሽሪቷን ለመጥለፍ እንግዲህ ጦር እየሰበሰብኩ ነው ያለሁት። አባቶቻችን ይቀድማሉ፣ እንደው ለጨዋታ ነው እንጂ እነዚህን ግርማ ያላቸው ጸጋ ያላቸውን ሽማግሌዎች ልከን እምቢ እንባላለን ብለን አናስብም። እስቲ ለማንኛውም ግን ጠብቁን። እምቢ ብትባሉ ምን ያህል ተዘጋ በስነ ልቦና ከንቦ ጋር እያልን ነበረ። ካልሆነ እንጠልፋለን ብለናል።
አይ እንትን እሺ የሚባል አይመስለኝም። የሚባል አይመስለኝም። ለምን ልጅቷን እንደዚህ ይዟት ገና ከሰርጉ በፊት ይንከራተታል። አንድ
እና ልንጠልፍ እንችላለን።
ጠልፈን ነው።
ጦር እየሰበሰብክ ነው። እኔ እንግዲህ ከውጭ ደጀን እሆናለሁ። እምቢ ተባልን ካልክ missed call ታደርግልኛለህ። በጩኸት እጀምራለሁ ከውጭ። ንቦ ደግሞ ግማሽ ደግሞ ምንድነው እንኳን ለእኔ የተረፈም ካለ ይዘን እንመጣለን ለወንድሞቼ እያለ ነው።
እግዚአብሔር ይመስገን አግብተናል። ሁሉ
ለአንተ አይደለም ላላገቡት እንጠልፋለን።
እንጠልፋለን። ምን አባ
ወጣሁ።
ዛሬ ሽምግልና
ልጆቹ ቁርስ ካልበላን
እሰይ ቁርስ የሚያበላ አገኘ። እኔ ቁርስ እኮ አልበላሁም። እኔ የምልህ ጋሼ ብዙ experience አለ በሽምግልና አለ። ውሸት ውሸት እንዴ ሄደሃል? ብዙ ጊዜ አይደል? እንደው ምናልባት እምቢ ብንባል እንዴት አድርገን ነው የምናግባባው? የምታግባቡት?
አዝማሪ አይዳርም ጋብቻ ክልክል ነው ይባል ነበር። እነ ጋሽ ተስፋዬ ሳህሉ ሲነግሩን። ለምን አዝማሪነት እንደ ሌላ ነገር የሚቆጠረው ዘር እንደሚበላ ማበላሸት ነው። አዝማሪ ማለት አዝማሪ አገባች ከተባለ ዘር ተበላሸ ነው የሚባለው እና በዚህ ምክንያት ብዙዎቹ ከኛ በፊት የነበሩ አባቶቻችን ችግር ላይ ነበሩ። ከኛ በኋላ አሁን እንግዲህ ጊዜው ተለውጦ ትዳር ብለን ገና ስንሄድ ማን ነው እንዲህ ነው አርቲስቶች ነን ገና ሲያዩን ደስታውን አይችሉትም። ለምን የኪነ ጥበብ ሰው በጣም ተወዳጅ ነው። አንደኛ የህዝብ አስተማሪ ነው። ሀገርን ለሀገር ወዳድ ነው። ስለዚህ የኪነ ጥበብ ሰው ያልተወደደ ማን ይወደዳል? ሀቀኛ ነው፣ ሌባ አይደለም። ስለዚህ በጣም ትልቅ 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 አክብሮት ያለው ነው የኪነ ጥበብ ሰው። እኛም እንግዲህ ጊዜው አልፎ አሁን በስተርጅና ያገኘነው የህዝብ ከበሬታ ነው። ህዝቡ ያከብረናል፣ ህዝቡ ይወደናል። በየሄድንበት ቦታ ላይ አቅፎ ይስመናል። ከዚህ የበለጠ ምን አለ? ሀብት ምን ይሰራል? ስለዚህ እግዚአብሔር የሰው መውደድ ሰጥቶናል። አሁንም እግዚአብሔር የሚወዱንን የሚያፈቅሩንን የኢትዮጵያ ህዝብን እድሜ ይስጥልን፣ ያክብርልን፣ ሀገራችንን ሰላም ያድርግልን። አመሰግናለሁ።
ስለዚህ ጋሽዬ በአንዴ የሴት ወገን አክብረውን እሺ ይሉናል እያልከኝ ነው ያለው?
አልጠራጠርም።
እሺ እናያለን መጨረሻውን። ጉድ ተሰርታችሁ እንዳትመጡ።
ምንም ጉድ የለብንም።
እንዳንሸነፍ ነው።
አንሸነፍም።
እሺ ጋሽዬ እናየዋለን። እወድሃለሁ አባቴ፣ ስላገኘሁ ደስ ብሎኛል።
አመሰግናለሁ።
ደርሶልኛል። እኔ ግን ቀድሜዋለሁ። የኔ ቤተሰቦች አቶ ንብረት ዛሬ ብሎ በጥሩምባ ነው መሰለኝ የጠራን አይደል? ድረሱልኝ ብሏል። ድረሱልኝ በቃኝ፣ በቃ የብቸኝነት ኑሮ እያለ ነው ያለው።
አዎ እንግዲህ ያው አንድ በጣም የምወዳትና የማከብራትን እህቴ ሰጥቼዋለሁ። እንደሚንከባከባት ተስፋ አድርጋለሁ። ብቸኝነቱን አቁሟል። እንግዲህ በቃኝ አለ።
በቃኝ አለ እኮ ብቸኝነት በቃኝ ብሏል።
በቃ በስተርጅና በስተሽምግልና ሽማግሌ ላከ ብቸኛ ሰው ነው ንብረት ገላው። ግን እኔ ሪች እምቢ ብለዋለች። ይሄ ሁሉ ሽማግሌ ለሀገር የሚከብድ
እኔም ጠርጥሬያለሁ። እምቢ ትለኛለች ብሎ ፈርቷል።
አዎ በዚሁ እንደውም ወደ ድርድሩ መልካቸው
አይደል? በዛኛው ሰላም እንዲያመጡልን ለምን ከባድ ከባድ
ከባድ ከባድ ሽማግሌ የተሰበሰበው በጣም ከባድ ነው። ሽምግልናው
እንኳን ለትዳር አይደለም ሀገር ሰላም
ሀገር ሰላም የሚያደርጉ በጣም ለሚከብዱ ናቸው። ከታዋቂ አንጋፋ ከሆኑ እከ ታውቂዋለሽ በጣም እንትን ለወግ ለኢትዮጵያዊነት ባህል ምናምን ትኩረት የሚሰጥ ሰው እና አንጋፋዎቹን ጠርተዋል፣ ማዕከለኞቹን ጠርተዋል፣ መምህራን አሉ፣ ጳጳሳት አሉ እና እንዲህ ተብለሃል ወይ ይሄ ሁሉ ሰው የምትልከው አዎ ደግሞ የሚገርመው የሚቀበሉ ሰዎች ያሳዝኑሽ ነው።
ሰግተሃል ወይ?
ይሄን ሁሉ ትልቅ ሰው ተቀብለው እዛ ምን ሊያዘጋጁ እንደሚችሉ እሱም ከባድ ነው። እንግዲህ የብቸኝነት ጊዜ አቆመ። ንብረት ገላ ወንድሜ ከዚህ በኋላ ቀዝቃዛ አንሶላ ውስጥ
እናሳያ እናሳያ welcome ብለናል።
Welcome እንኳን ወደዚህ ታላቅ የፍቅር ሰገነት መጣ ንቦዬ።
welcome።
ከዚህ በኋላ ቀዝቃዛ አንሶላ ውስጥ አትገባም።
ያያየ ከትልቅ እስከ ምን ብለናል። ለየት የሚያደርገው በጣም ደስ ያለኝ ነገር ትንሿ ማኪ ሁላለች እኮ ዛሬ ሽምግልናው ላይ።
አዎ እንዴ የመጀመሪያ ጊዜ ራሷ ስትመጣ surprise ያደረግናት እሷ ናት። እና ትልልቅ እንግዶች ናቸው ያሉን፣ በጣም ትልልቅ ማክቤልም አለች። ያው ንብረት ገላው ለቤተክርስቲያን ትልቅ አስተዋጽኦ ያደረገ ልጅ ነው። በኪነ ጥበቡም ትልቅ አስተዋጽኦ ያደረገ ልጅ ነው። ስለዚህ በጣም ብዙ ሰው እንደውም ተቀንሶ እኮ ነው ተቀንሶ ነው።
ተቀንሶ ነው ግን ምን ተመኘ መሰለኝ ያያየ እንገመት አሁን ገና ሀገር ፍቅር ግቢ ውስጥ አይደል ያለው?
እና
እዛ ቤት ስትገቡ ትንሽ ቢያንገላቱልኝ ደስ ይለኛል። ወይ ተውኑ ቢሏችሁ ወይ የሆነ ነገር ዘፈኑ ቢሏችሁ።
በምን አሁን አቡነ መቃርዮስን የሚያክል አባት ታዲያ አቡነ ስምዖን የሚያክል አባት ታዲያ ተፈሪ አለሙን የሚያክል ትልቅ ጋሽ ፋንቱ አለ።
እሳቸውን አስቀድመን አይሆንም
እነዚህን ሁሉ ትልልቅ አባቶች ይዘው ተው እንዴት ይላሉ? በጣም ከባድ ነው። በጣም ከባድ።
እናያለን። እኔ ግን እንዲሁ prank ላሰራቸው አስቤያለሁ እዛ ቤት ውስጥ።
የምር አዎ። ግን ያው እንግዲህ ጳጳሳት ቆሞ ነው እንጂ እዛ ሄደን አይ እኛ እንግዲህ ሰውየው እንቅልፋም ነው ለሽ አዎ ለሽ ብልስ ልጃችንን ጥሎ ምናምን ቢሉ ጥሩ ነው። ግን ሽማግሌዎቹ ከባዶች ናቸው። እና ንብረት ገላው እንኳን ደስ አለ። አርቲስት ዳንኤልም ይገኛል። በቅርብ ቀን እሱም እንግዲህ ወደዚህ ታላቅ ህይወት የመጣ ሰው ነው። እንግዲህ ሁላችሁም ወደዚህ ታላቅ ነገር ነው። በነገራችን ላይ የጃንሜዳ በረከት ነው።
እውነት ነው።
የጥምቀት በረከት ነው። እከን የጥምቀት በረከት ነው ወደዚህ ያመጣው። እኔንም ደግሞ የጥምቀት በረከት ነው
ብዙ አፍሰናል እኮ በረከት
አፍሰናል። በጣም አብሶ ጃልሜዳ ላይ አንቺ የቆሰቆሽው ጎቤ በረከት ሰው አነደደው። ከዛ በቃ ተቀጣጠለና አዎ እዛ ሆኖ እኮ
ጎቤ ሞልዷል፣ አቅፏል እኮ። ታዲያ
ማን የጠራ ወይ
የጃልሜዳ በረከት ምን አግኝታል?
እኔ ጃልሜዳ በረከት ሁሌ በያያ ሁሌ interview ሲደረግ ጃልሜዳን በቃ ተነቅሶታል ማለት ይቻላል።
ያገኘው በረከት በዛ ነው።
ተነቅሶታል አይገልጽም።
ራሔል ዮሐንስን የመሰለ ሚስት አግኝቼበታል። ለማንኛውም ሽማግሌዎቹ እየመጡ ነው። ጎቤም የበረከት ሰው አለ። ጎቤ ነው ቤቱ የሚያውቀው በነገራችን።
አረ አንተ ነው የምትመራን?
አዎ፣ ግን ቢሳሳትስ ቢሽከረከሩ ሰው ሌላ ቲያትር ነው የሚሆነው።
እንግዲህ ሌላ ቲያትር ነው። ለማንኛውም ግን ያያየ እኔ ሴት አትገባም ሽምግልና ላይ ከውጭ ጠብቃችኋለሁ። ትንሽ ችግር ካለ missed call ታደርግልኛለህ። ጩኸት እኔ ከውጭ ጀምራለሁ። ጦር ሰበስባለሁ።
ጦር ሰብስቢ።
አዎ ይዘጋጁበት።
ይዘጋጁ።
ጩኸት እናቀልጠዋለን። አለቀ፣ እንሄዳለን።
እልልታ ሙሉ ነው በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። ሙሉ ነው በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም ያሳየሽውን። ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሱ። በቀል የእሱ ነው አይደለም ያንቺ በጸጋው ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። አራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜን ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘጋ እጅ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜን ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። አይናችን ነሽ ማርያም የተዋሕዶ ልጆች እንወድሻለን። ግቢ በረከታችን ነሽ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ
በአቅሜና በእድሜ ለሀገሬም ለቤተ ክርስቲያን የምችላትን ነገር ሞክሬ የነበረኝ ማህበራዊ ህይወት ዋጋ እንደዚህ በትልቁ ከሚገባኝ በላይ ከፍሎኛልና እኔም ብላችሁ ስለቆማችሁልኝ በእውነት ለሁላችሁም የምወደው መልአክ ውሃ ሽቅብ አይፈስም። እኔ መመረቅ አይጠበቅብኝ፣ ግን መልካም ምኞት መግለጽ ስለሚፈቀድ ብፁዕ አባቴ እኔም ብላችሁ ስለቆማችሁልኝ የምወደው መልአክ ቅዱስ ሚካኤል ለሁላችሁም ይቁምላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ይህንን በቋንቋ መግለጽ ለእንትን አይደለም ያደረኩት፣ ለታይታ ወይንም ደግሞ የሆነ ግር የሚለውን ነገር ስሜት ለመፍጠር ሳይሆን ያደረኩት እኔ ለ culture በጣም ሟች ነኝ። ምክንያቱም ባህል ትልቅ ነገር ነው፣ ትውልድን የሚያነጸው ባህል ነውና ባህሉን ለማክበር ያክል ነው። ከዛ ውጭ ደግሞ የኔ ኑሮዬም የሰው ልጅ እንደዚህ አይነት ኑሮ መኖር እንዳለበት በጣም አምናለሁ። ከወጣቶች ጋራ በተለይ ፎጋሪ ከሚባለው ማህበረሰብ ጀምሮ እስከ ትላልቅ የተከበሩ ሰዎች ድረስ አብሬ እኖራለሁኝና ሁላችሁም ፎላጊ አንዳንድ ፎጋሪዎች ማለት ላይ እየገቡ ነው ከትላልቆች ሰዎች ማለት ነው። ተፈሪ አለሙ ከመጀመሪያው ቀን ጀምሮ ሊያስቀምጠኝ አልቻለም። ሽምግልና ትሄድልኛለህ ወይ ስለው የት ነው ምናምን በደንብ ከጠየቀ በኋላ ለአንድ ጊዜ ከሆነ እሺ ችግር የለውም አለኝ። ከዛ በኋላ 3 4 ብሏል። እንግዲህ እኔ በምን አምናለሁ፣ ኢትዮጵያዊ ሲሆን በክህነት ቀዳሽ፣ በጥይቱ ተኳሽ፣ በብዕሩ ነቃሽ መሆን አለበት ብዬ፣ በጥበቡ ነቃሽ መሆን አለበት ብዬ አስባለሁ። እንግዲህ ከተኳሾቹም አሉ፣ ኮሎኔል ጌትነት በመካከላችን ላይ ተገኝቷል። ከብፁዕ አባታችን ደግሞ አርበኛ ጀግና፣ በሁሉም በማህበራዊ ሕይወት በቤተ ክርስቲያን ጉዳይ ላይ ቀድሞ የሚገኙ ለእኔ የተለዩ አባቴ ናቸው። እሳቸውም ተገኝተውልናል። የኪነ ጥበብ ባለሙያዎችም እንዲሁ ወንድሞቼም አሉ፣ የስጋ ወንድሞቼ የመንፈስ ወንድሞቼም እንዲሁ ስለመጣችሁ እግዚአብሔር ይስጥልን። አሁን የምንሄደው ዓለም ገና ነው። የእጮኛዬ ራሄል ነው ስሟ። የእናትና የአባት ስም ወይንሸት ደስታ የእናት ስም ነው። በደንብ አጽፋችኋለሁ። ለሁላችሁም text አደርጋለሁኝ። ከዛ ውስጥ እንግዲህ ያው ሁሉም ሰው አይደለም የሚናገረው፣ ትላልቆቹ ትገባላችሁ፣ መምህራኖቼ እና ትላልቆቹ አባቶች ትቀድማላችሁ፣ ወጣቶቹ አጅባችሁ አብራችሁ አሳልፋችሁ ጥሩ ደስታ ይዛችሁልኝ እንደምትመጡ ተስፋ አደርጋለሁ። አንዳንድ መጠይቆችን በሁላችሁም ስልክ ላይ text አደርጋለሁ። እኔ ለሁላችሁም ስልክ መምህራኖቼም አባቶቼም ወንድሞቼም በሰላም ደርሳችሁ እንድትመለሱ መልካም ምኞቴ ነው። ዓለም ገና ነው የሚመሯችሁ ጎቤ በረከት ሰው ያያ ሁሉም እነሱም ይመሯችኋል። ስትመለሱ ደግሞ እንደው በእግዚአብሔር ስም ሁላችሁም አትቅሩብኝ። ሮቪ ባርና ሬስቶራንት ቦሌ ከድልድዩ ወደ ላይ ዩጎ church አጠገብ ላይ የምሳ ግብዣና የምስጋና ፕሮግራም አለ። ምስራቻችሁን ለመስማት እዛ እጠብቃችኋለሁ። ማንም ሰው አይቅርብኝ። ዛሬ እንግዲህ ጊዜያችሁን አብራችሁ እንደምትሰጡኝ ተስፋ አደርጋለሁ። በተለየ ሁኔታ ማመስገን በጣም ከባድ ስለሆነ የሆኑ ሰዎች ያላችሁ በጣም ከባድ ነው ማመስገን ከእንደዚህ ውስጥና ሁላችሁንም እግዚአብሔር ይስጥልኝ። ምንድን ነው የምትለው? ከሀገረ ኢየሩሳሌም እንግዲህ ገና መምጣታቸው ነው። አባታችንና መምህራችን በክር ሰባኪያን ምህረተአብ አሰፋ እንደመጡ እንግዲህ ወደዚህ ነው የተጣሉት። በጣም ትላልቅ ሰዎች ከሆነ ቦታ ላይ ድንገት አቋርጠው ማታ በ flight የመጡም ሰዎች አሉ። በእውነት እግዚአብሔር ያክብርልኝ። ኃላፊነት እንዲሰማኝ ካሁን በኋላ በኃላፊነት እንድኖር ነው ያደረጋችሁኝና እግዚአብሔር ይስጥልኝ። በሰላም እንገናኝ።
ያው በዚህ አጋጣሚ ሁሉም ሰው መኪና ስለሚይዝ ያው ቦታው ዋስ አለም ገና አደባባዩን እንድትሻገርን አለም ገና ዋስ ማደያ ጋር እዛው ጋር ነው የምንገናኘው። አለም ገና ዋስ ማደያ ጋር ድንገት ኔትወርክ ባይሰራ እንኳን ለምልክት ያክል 50 ሜትር አይርቅም። የመጀመሪያው ቅያስ ኮብልስቶን በስተቀኝ ከማደያው አጠገብ ነው። እዛች ጋር እንገናኛለን ማለት ነው።
ተከታትለን ነው የምንሄደው። በ4 ኪሎ በኩል እንሂድ። መንገዶች ሁሉ ዝግ ናቸው። በ4 ኪሎ እና በአብዮት አድርገው በሜክሲኮ ነው የምንሄደው። ምክንያቱም ይሄ በመርካቶም ዝግ ነው፣ በተክለ ሃይማኖትም በሁሉም ቦታ ዝግ ነው። በቃ ፀሐይ አይምታቸው። በቃ
መጨረሻ አንድ ፎቶ ብቻ ያለው
ህዝቦች ናቸው። እነሱም እድለኞች ናቸው። የኛ መሄዳቸው ለእነሱ ትልቅ ተስፋ ነውና መንገዳችን የሰላም መንገድ፣ የአንድነት መንገድ፣ የመንፈስ ቅዱስ መንገድ ያድርግልን። እዚያ ሄደን ትልቅ የምስራች ይዘን እንድንመጣ ያድርግልን። አንተ አሁን ዛሬ ያላወቅኩም እንጂ ሰርግህ ዛሬ ዕለት ነው ማለት ይቻላል። እልፍ አእላፋት እልፊተ አእላፋት እዚህ ላይ ነው የመጣ ነውና በመጀመሪያ ማሬ ወደ መጨረሻ ደግሞ ከዚህ የበለጠ እንዲያምርልህ የአምላካችን ቅዱስ ፈቃድ ይሁን። ሊቀ መላእክት ቅዱስ ሚካኤል ካንተ ጋር ይሁን። አሜን። አቡነ ዘበሰማያት። የስራ ኃጢአት እግዚአብሔር
ምን አሰብን መሰለህ? በዚሁ የኢትዮጵያ ሰላም ለማረጋገጥ ወደ ለግብፅ ሊልከን ነው ወይ አለ ምረት ለግብፅ
አቺ አቺ
የኛው መኪና ነው።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ ዝማሬ ሙሉ ነው።
ጸጊ አስተካክሏት sound። በቃ አሪፍ ያዝ።
እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? ይኸው ልጃችሁን ራሔል ስማችሁን ለልጃችን ለንብረት ገላው ትሰጡን ዘንድ ከፊታችሁ ቁመናል። እናት አባት እንድትሆኑን እኛ ልጆች እንድንሆናችሁ ከፍ ባለ ቦታ ከፊታችሁ ቆመናል።
ባህል የጋራችን ነው። አንድ ሰው ሴት ልጅ ሲጠይቅ ሰዓት አክብሮ ነው። በተለይ ከ4 እስከ 5 ነው መከበር የነበረበት፣ መጠየቅም የነበረበት። አሁን ሁላችንም ሰዓት ይዘናል። ሰዓቱ በጣም ያሳዝናል። ከእናንተ የማይጠበቅ ነው። ወደፊት ያው ቤተሰብ ነው የምንሆነው እንጂ ትልቅ ጥፋት ነው እንደኛ። ይሄ ሁሉ ሰው እዚህ ቁጭ ብሎ ከ4 ሰዓት ተባለ፣ ከ4 ሰዓት ጀምሮ እዚህ ቁጭ ብለን ጠብቀናቸዋል። ለማንኛውም ልጃችሁ ከልጃችን ጋር ተግባብተው ተፈቃቅደው ተመካክረው ለጋብቻ ራሳቸውን አድርሰው ነው የላኳችሁ። ልጃችሁ የላካችሁ እናንተ ሽምግልና።
ስለ ሰዓቱ ግን ይቅርታ፣ ሰፈራችን በጣም ሩቅ ነው። አንደኛ በተለያየ ፕሮግራም ምክንያት መንገዱ ተዘጋግቷል። በአየር ጤና ቤት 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 ዞረን ነው የመጣነው። እንደውም እኛ አሁን ደክመናል፣ ለበላብ ነው። ምክንያቱም 4 ሰዓት መገናኛ ነው የተባልነው። ስህተቱ እንግዲህ information ልውውጡ ላይ ነው። ያም ሆነ ይህ ግን አሁን አባታችን ከቤተክርስቲያን አውጥተን ዝም ብሎ ሳይፋተቱ ይዘን መጥተን መንገላታቱ ከባድ ነው የሆነብን። በእሳቸው ስም ዛሬ ይቅርታ እንደምታደርጉልን ተስፋ እናደርጋለን።
ኡፍ እስማ ረጅም መንገድ መጣን አይደለ?
በጣም ሩቅ ነው።
በጣም ሩቅ ነው አይደል ሰፈሩ? አዎ አለም ገና በጣም ሩቅ ነው። እኔ የምልሽ ሀገር ፍቅር ባየሽው ነገር ምን ተሰማሽ?
ወይኔ በጣም ነው ደስ ያለኝ።
ደስ አለሽ?
ፎቶ ራሱ ተነሳ።
ተነሳሽ? በጣም ብዙ ሽማግሌ ነው ያለው አይደል?
አዎ በጣም።
ንቦዬን ለአንቺ ንቦ ማለት ምን ማለት ነው? እስቲ ንገሪኝ።
ለእኔ ንቦ ማለት እንደ አባቴ ነው። አባቴ ነው። በጣም ነው የምወደው። ደግሞ እዚህ ፊልም ውስጥ ያስገባኝ እሱ ነው። በጣም ነው የምወደው።
በጣም ነው የምትወደው። ዛሬ ሊያገባልሽ ሽማግሌ ሊልክ እኮ ነው።
አዎ በጣም ነው ደስ ያለኝ።
ሽማግሌ ማለት ምን ማለት ነው? እስቲ የዛሬው ቀን እንዴት ነው የምትገልጪው? ምን ለማድረግ ይመስልሻል?
ሽማግሌ ማለት ያው የሚስትየዋን እናት ቤተሰቦች ታገባታለህ ወይም ተስማምታ ምናምን የሚሉበት ቀን
ፈቃድ የሚጠይቅበት። ደስ ብሎሻል ዛሬ እዚህ ቀን ላይ በመገኘትሽ? አንዷ ሽማግሌም እኮ አንቺ ነሽ። ከትልቅ እስከ ትንሽ የተባለበት ሽምግልና ነው የመጣን አይደል?
አዎ በጣም ነው ደስ ያለኝ።
እንግዲህ እኔ ቤተሰቦች ከትልቅ ጀምሮ ቅድም ንቦዬ ብሏል፣ ከአራሽ እስከ ቀዳሽ እስከ ተኳሽ ነው ያለውና ከትልቅ እስከ ትንሽ ነው። የመጨረሻ ትንሿ ሽማግሌ ደግሞ ማኪዬ ነች። ያው በእኛ ሀገራችን ደንብ መሰረት እንግዲህ ለምን ምክንያቱም ባናቅም ሴት ሽምግልና አትገባም ስለሚባል እኔና ማኪዬ ለእሷ አባቷ ለእኔ ደግሞ ወንድሜ ጓደኛዬን ንቦዬን የሽምግልና መልስ ለመስማት እዚህ ቆመናል። ቢከለክሉንስ ግን አንዳንዴ እኮ አንዳንድ ቤተሰብ እኮ ማኪዬ አይ አልፈቀድንም፣ ንቦዬ ደግሞ እንቅልፋም ነው ተብሎ ቢከለክሉንስ እከን
በፊልም ነው እንላቸዋለን። ምንድን ነው
አብራሪ ብትባይ
ምን በደንብ ነው ማብራራላቸው።
ፊልም ላይ ነው።
አዎ
ከፊልም ውጭ እከ እንዴት ነው ብለሽ ነው የምትገልጭላቸው?
ከማለት በጣም ጎበዝ፣ የቤተ ክርስቲያን አክባሪ ጎበዝ እና ለስራው ክብር የሚሰጥ ማለት እንደሆነ እነግራቸዋለሁ።
ስለዚህ ባካችሁ ልጃችሁን ለአባቴ ትያለሽ።
አዎ ለአባቴ ስጠው።
ደስ ይላል ማኪ። እስኪ እንጠብቃለን አዎ እሺ ካሉ አበባ ይዘሽ የምትገቢ አንቺ ነሽ።
እንጠብቃለን። አዎ እኔ ነኝ።
እኔ እዚች ደግሞ ሆኖ ከዛ በኋላ ግቢ ብለው ሲፈቅዱልን እንገባለን።
እሺ ካሉማ ሄደን ነው ብንጨፍረው። እንቀውጣ። ምህረት አብም አለ።
አዎ እውነት ነው። የሌለ ማን አለ ዛሬ?
ዛሬ ደስ ብሎናል።
አዎ ለንቦዬ በጣም የሚገባውን ክብር ነው ያየነው።
አዎ በጣም
እግዚአብሔር ይመስገን። እንግዲህ ሽምግልናውን እንደዚህ ደስ በሚል ሁኔታ ቤተሰብ አክብሮ እንግዲህ ንቦ እንደምታውቁት አገሩን ወዳድ፣ ባህሉን አክባሪ፣ ወገኑን ወዳጅ ነውና ባህሉን አክብሮ ነው እንግዲህ ያሉትን። እኔ የቤተክርስቲያን ልጅ ነኝ፣ በሙያዬም በምኔም በምኔም በቃ ስለ ሀገሩ የሚናገራቸው ብዙ ነገር አለና ኢትዮጵያ ላይ የተለያየ የስራ ዘርፍ ያላቸውን ሰዎች ነው አክብሮ የጠራው። ንቦዬ ደግሞ ይሄ ለአንተ ሲያንስ ነው ብለው ወዳጆቹ ጠቅላላ መጥተዋል። እርግጠኛ ነኝ የቀረው ይበዛል። እንግዲህ ሰርግ ያስብ ይሆን እንዴ ማኪ?
አዎ አስቧል እንደግሳለን በደንብ አድርገን።
አይደለ? አንቺ ጥሩ፣ አንቺ
እኔ ሚዜ ነኝ፣ ሚዜ ነኝ።
እኔ ምን ሆናለሁ? የአመቱ ምርጥ ወፍራም ሚዜ ያደርጉኝ ይፈቅድልኝ ነው እስከዛ ድረስ ለመክሳት ላስብ።
እንዴ? ይፈቅድልሻል። አዎ እስቲ
ደስ እንቀንሳለን። በቃ ትልቁም ትንሿ ሚዜ ሆነን እንድረዋለን ወንድማችን
አባታችንን
አባታችንን። እንደዚህ ላይ ማኪ በጣም እንደምወድሽ ታውቂያለሽ።
አዎ እኔም
የኔ ቆንጆ እኔ ልጅ ሆኜ አንቺን የምመስል ሁሉ ይመስለኛል እኮ ሳይሽ ዝም ብዬ ሳይሽ
ደግሞ እኔን ነው የሚመስለው አዎ
አይደል? ሰው ግን ይልሻል። ታድዬ እኔ እምላለሁ የኔ ቤተሰቦች ማኪን በጣም ነው የምወዳት። እንደ ልጅነቱ አይደለችም፣ የልጅ አዋቂ ነች። ማንኛውም ዝርዝሩን ለብቻችን interview ስናደርግ ነው የምናደርገው። ዛሬ ግን የአባታችን የወንድማችን የጓደኛችን ንቦ ለሁላችን ብዙ ነገር ነውና ደስ ብሎናል። ዛሬ እኔና ማኪ ተገኝተናል። ፍቅርሽን ግለጭለት።
ንቦ አንተ ማለት አባቴ ጎበዝ፣ ቤተክርስቲያን አክባሪ፣ ለሰው ዝቅ ብለህ ጎበዝ እንደሆንክ እኔ እገልጽልሃለሁ። ደግሞ እሺ እንደሚሉ ተስፋ አደርጋለሁ። እስቲ እናያለን።
እናያለን እንግዲህ እሺ ከተባለ በኋላ ደግሞ እንመርቀዋለን። እንግዲህ የታላቅም የታናሽ ምርቃት ጥሩ ነው። እስቲ እንጠብቅ አይደለ? ስም ግን ያስገቡናል። እኔና አንቺን ሲያዩ ምን ይላሉ ብለሽ ታስቢያለሽ? ምን ልታረጉ መጣችሁ? ሴት አይመጣም ቢሉንስ?
ይሉናል ብለሽ ነው?
እንጂ ይሄ ባህል ምናምን የሚሉት አለ። ሴት ምክንያቱም ባውቀው ራሱ ማኬ ደስ አይደለ?
እኔም ደስ ይለኛል ማርያም ነው።
እንጠይቃለን። ለምንድን ሴት ሽማግሌ ሽምግልና የማትሄደው? ሴት እኮ እናት ነች፣ እህት ነች አይደለ እንዴ?
ሀገር ናት።
ሀገር ነች። አይ ንቀውናል። ሽምግልና ላይ ሴት መካተት አለባት።
እሱን ተውና አሁን
እንግባ። በቃ ምን አገባኝ። ያዘኛ ማኪ አስለቅቂኝ።
አረ ግን አይደለም ማኪ፣ መግባት የለብንም። ግቡ እስኪሉን እንጠብቅ እንጂ።
እንጠብቅ።
አዎ አዎ ብትፈልጊ መኪና ውስጥ እሱ ጋር ቁጭ በይ።
ይሻላል።
እኔም እዚህ ጋር እቀመጣለሁ በመሬት ላይ። መኪናው ይሞቃል። ታነሽኛለሽ? ልዘርፈጥና እንግዲህ ወይ ወይ አለቀ እንዴ።
እሺ ቢሉን ደስ ይለናል።
አዎ ዘርጋ ብለሽ ተቀመጪ። እንዲህ ይሉናል። አግኝተው ነው
አግኝተው ነው
ንቦዬ ነው መሰል እቺ ባሪያ ችሪች ተጫወተችብን አይደል? እዚህ ድረስ
በጣም ነው እንትን የሚለው ይሞቃል ምናምን ክራው በጣም
ይሞቃል። ግን ዛሬ እሑድ መሆኑ ነው እንጂ እኮ በጣም crowded ነበር የሚሆነው።
አረ crowded ነበር።
ቤት ነው የመጣችሁት እናንተ?
እኛ በፒያሳ አድርገን ቶሎ ነው የደረስነው።
ውይ ለዛ ነው እኛ በዚህ አዎ እኛ በ highway ነው የመጣነው።
በስመ አብ።
ማኪ አጨበጨቡ እንዴ? ይሰማሻል?
አረ ገና ናቸው።
ሙች በይ።
የምህረተአብ ይሄ ነው ይሄ ነው እንጂ የምህረተአብ
አዎ ያኛው መኪና ከኋላ ነው። ማን ያልመጣል? ማን ያልመጣ የቀረ ማን አለ የቀረ ነው የምንለው?
እኔ ምህረተአብ ሲመጣ እንዴት ነው እኔ እሱ አልመሰለኝም ሲጀምር ሳየው በጣም ደስ ይላል።
ትወጂዋለሽ ምህረተአብ? አዎ የቤተክርስቲያን አገልጋዮች መጥተዋል፣ ኮሎኔሎች መጥተዋል፣ ቢዝነስ ላይ ያሉ ሰዎች መጥተዋል።
ዳይሬክተሮቹ
አዎ ዳይሬክተሮች አሉ። ንቦዬ የሁላችንም መሆኑን ዛሬ በሽምግልና አይተናል። እንግዲህ
ለሰርጉ ደግሞ ድግስ አድርገን ውይ ማርያምን
እስክስ ነው ምንድን ነው? እኔ ቆንጆ እንግዲህ እናየዋለን፣ ይፈቀድልናል። ደስ ብሎኛል። ቤተሰብን አክብሮ እንደዚህ ባህሉን አክብሮ ቤተሰቦቿን አክብሮ ያደረገው የሽምግልና ስነ ስርዓት በጣም ደስ የሚል ነው።
በጣም ቤተክርስቲያን ራሱ አክባሪ ነው። በጣም
በጣም በጣም ብፁዕ አባታችን ራሱ እኮ አሉ። አይገርምሽ? አዎ።
ዞሮ ይቅርታ ብለናል እኛ። ስለዚህ የኛው ልጅ እኛን አክብራ እንግዳ ይመጣል ተቀበሉልኝ ብላ የእናንተም ልጅ ደግሞ ሽምግልና ሂዱልኝ ብሎ እናንተን በመላኩ የሁለቱ ባለጉዳዮች ፈቃድ ከሆነ ተስማምተው ተነጋግረው ተፈቃቅደው እናንተን ልከው ከሆነ እኛም ልጃችንን ባይል ስማችሁ ለልጃችሁ ለንብረት በጋብቻ ተሳስረው ተፈቃቅደው እንዲኖሩ ሰጥተናቸዋል።
እግዚአብሔር ብፁዕ አባታችን እንዲሁም ወንድማችንን አክብራችሁ የተለያዩ ጉዳዮቻችሁን ሰርዛችሁ ጉዳዩ ጉዳያችን ነው ብላችሁ አብረን የመጣችሁ እዚህም ደግሞ እህታችንን አክብራችሁ ጊዜያችሁን ሰውታችሁ እኛን በመጠበቃችሁ የጠበቃችሁ ወገኖቻችን እንዴት ዋላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እንግዲህ ዝርዝር ጉዳይ ብዙ የምናገረው ነገር የለኝም። ነገር ግን አንድ ማህበረሰብ ጤናማ ነው የሚባለው ሁለት ነገሮች ሲያሟላ ነው ይባላል። አንደኛው ሃይማኖት ሲኖረው ነው። ሁለተኛ ባህል ሲኖረው ነው። ሶስተኛ ደግሞ የሚተዳደርበት ሕግ ሲኖረው ነው ይባላል። ኢትዮጵያውያን በዚህ በኩል እድለኞች ነን። ከሕግም አልፈን ሕገ ልቦና፣ ሕገ ሕሊና ያለን ሕሊናችን የምንቆጣጠር አስበን የምንኖር ተጋግዘን ተደጋግፈን የምንኖር ነን። ባህሉ ደግሞ እንግዲህ በጋብቻ ለቤተሰብ ስንልክ በሽማግሌ ሲላክ ቤተሰብ ያውቃል። ሰርግ ስናደርግ ህብረተሰቡ ያውቃል። በቤተክርስቲያን ስንጋባ እግዚአብሔር ያውቃል። እግዚአብሔር ካወቀ፣ ማህበረሰቡ ካወቀ፣ ቤተሰብ ካወቀ ባህላዊ ጤንነቱ የተጠበቀ ህብረተሰብ እንፈጥራለን ማለት ነው። እና ወንድማችን እንግዲህ ጥንቁቅ ልጅ ነው፣ ጥሩ ልጅ ነው እስከ ዛሬ ማለት ነው። ወደፊት እንግዲህ ወደፊት ነገር ቢበላሽ እኛ የለንበትም። እስከ ዛሬ ሰኔ 5 2014 ድረስ ጥሩ ልጅ ነበረ፣ ጥሩ ልጅ ነው። ከነገ በኋላ ግን የመረጃ ምንጫችን እሷ ትሆናለች። ስለዚህ እናንተ ስላከበራችሁ እግዚአብሔር ያክብርልን፣ እናመሰግናለን። እኔ እዚህ ላይ ብዙ ተናጋሪ ያለ እዚህ ውስጥና መቀባጠሩ ብዙ ሰዓት አሁን ደግሞ ብናስረዝምባችሁ ይህም ሌላ ይቅርታ ጠይቆ ጨርሻለሁ።
እናንተ ጨርሳችኋል። ስለ ልጃችሁ ብዙ ነገር ነገራችሁ። እንደውም እድለኛ ናችሁ። የእኛም ልጅ እኮ ወርቅ ናት። እድለኛ ቤተሰብ ናችሁ እናንተ። የእናንተም ልጅ የእኛ ልጅ በማግኘቱ በጣም እድለኞች ናቸው። ስለዚህ ከዚህ በላይ አናቆማቸውም። እንደ ባህላችን አንድ ሁለት እንደኔ የሸበቱ እዛ ደግሞ የቆመ አንድ ሰው ሽማግሌዎቹን ጉልበት ስሙና ሌሎቻችሁ አባቶች ትቆማላችሁ። ሶስታችሁ ጉልበት ሳሙ ሽማግሌዎቹ።
እግዚአብሔር ይባርክ እናንተ። እሺ እንግዲህ በባህላችን በተለያየ አካባቢ የተለያየ ነገር ይዘጋጃል። እኔ ባደኩበት ሰፈር ሰሜን ሸዋ እንደዚህ ሲጠየቅ በሹሩቤ ጠጅ ሞላና ሰርዶ ላዩ ላይ አድርገው ይዘው ይመጣሉ። ያ ደግሞ ኑሯቸው የጣፈጠ ይሁን እንደ ሰርዶ ለምልሙ ነው። ልጆቹ ደግሞ የአሁኖቹ አይ ጌሾ አናስወቅጥም በቅልም አስጦ አንልምና የተዘጋጀውን ነው ይዘን እንመጣው ብለው ሙሉ ነገር ይዘው መጥተዋል። ትዳራችን ሙሉ እንዲሆን እሺ ስላላችሁን የምስራች እንግዲህ ለእናትና ለአባት ነው የሚሰጠው።
የሁላችሁም ህይወት ይለምልም፣ ሀገራችንን ሰላም ያርግልን። ሙሉ ነው ያመጣችሁልን። ህይወታችሁ ሁሉ ሙሉ ይሁን። ይውለዱ፣ ይክበሩ። እኛን እንዳከበሩ እነሱም በተራቸው እግዚአብሔር ሊሰጥቶ እንዲያከብራቸው የእግዚአብሔር ፈቃዱ ይሁን። ሙሉ ነው የሰጣችሁ፣ ህይወታችሁ የተሟላ ይሁን።
ደስ ሲል እልል የተባለው ለዛ ነው።
አዎ ለዛ ነው።
ስለዚህ አሁን ያስገቡናል። አበባችንን ይዘን እንጂ ያዥ ማይክ አትችይኝ እባክሽ፣ ራሴን የምነሳው።
ደስ ይላል። ወዮ ኦባ
ኦባ ኦባ ኦባ አበባችን መኪና ውስጥ አለ።
እዚህ ነው።
ያዥ ይከብድሻል። ወስደሽ ለእሷ ቤተሰቦች እሺ፣ እኔ ውድ ቤት ሳሎን እናቴ
ይኸው ለእናትየዋስ
እናመሰግናለን።
እናመሰግናለን።
በመጀመሪያ እግዚአብሔር ይስጥልን፣ እናመሰግናለን። አባታችን የተናገሩት በጣም ነው እናመሰግነው። መንገዱ ግን ውስብስብ ስለሆነ ያው የመንገዱ ችግር እንጂ ሰዓት አሳልፈው አይደለም ያለው። እዚህ ወደዚህ ከምንመጣ ወደ ኢየሩሳሌም ሄድ እስካሁን ድረስ በእነዚያ ምክንያት ነው የቆየ ነው እንጂ ሌላ ምክንያት አይደለምና ይህ ልጁ የቤተክርስቲያን ልጅ ነው። ወደፊትም ጠንክሮ በፍቅር በሰላም እንዲኖሩ ነው ምኞታችንና እንግዲህ ጋብቻቸው እግዚአብሔር ይባርክላቸው፣ የአብርሃም ቤት ያደርግልን፣ ሰላም ለእናንተ ይሁን።
አሜን። አሜን። አሜን።
ሁለቱ በፍቅር በሰላም እንዲኖሩ ያደርግልን።
አሜን።
የሚመኙትን ሁሉ ሀሳብ ለፍጻሜ ያብቃልን።
አሜን።
ወላዲተ አምላክ ከእነሱ ጋር ትሁን።
አሜን።
አሜን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው።
በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው
ኢየሱስ ክርስቶስ ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ያሳፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ ምሕረቱ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ለመስቀሉ ክቡር። እሺ፣ ብፁዕ አባታችን፣ ክቡራን መምህራን፣ በዚህም በዓል ላይ የተገኛችሁ ሁላችሁ በእግዚአብሔር ሰላም እንደምን አደራችሁ? እንደምን ዋላችሁ? አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። የሙሽራውን ቤተሰብ የሙሽሪትን ቤተሰብ በዚህ መካከል ስላሉ አስቀድመን ቃለ እግዚአብሔር ጥቂት እንስማ። ከዛ አባቶች ይመርቃሉ። ብፁዕ አባታችን መጨረሻ ላይ ቃለ ምዕዳንና ቡራኬ ይሰጡና ምርቃቱ ይቅደም። እሺ፣ ምርቃቱን እናስቀድማለን። እሺ።
ያሳደረን ፈጣሪ አምላክ በሰላም ያውለን።
አሜን።
ሀገራችንን ሕዝባችንን እግዚአብሔር ሰላም ይስጠን።
አሜን።
በሩቁ የምንሰማውን
የባህሩ በዛ ተሻገር።
መፈናቀል እግዚአብሔር ከዛ ይሰውረን።
አሜን።
ይሄ ጋብቻ ጅምር ነው። ይሄ ጅምር እግዚአብሔር ለፍሬ ያብቃው። ተጋብተው ወልደው ከብረው እነሱ በተራቸው እንዲኮሩ እንዲድሩ እንዲኩሩ እግዚአብሔር ፈቃዱ ይሁን። ጋብቻቸውን ለአብርሃም ለሳራ ጋብቻ ያድርግላቸው። ከሩቅም ከቅርብም ይህን ቤተሰብ ብላችሁ የመጣችሁ፣ እንግዶችም ብላችሁ የመጣችሁ በሰላም እንደመጣችሁ በሰላም ወዳችሁ ለቤታችሁ እግዚአብሔር ያብቃችሁ። ይሄ ቤተሰብ ሁለቱም ግራና ቀኝ እግዚአብሔር ደስታ ሰጥቷቸዋል። ይሄ ደስታ ያዝልቅላቸው፣ ደስታውን ያዝልቅላቸው። መንገዳቸው ጅምራቸው ሁሉ የተቃና እንዲሆን የእግዚአብሔር ፈቃዱ ይሁን። ይሄ ቤት የሰላም ቤት፣ የደስታ ቤት፣ የፍቅር ቤት፣ መጥተን የምንበላበት የምንጠጣበት ቤት እግዚአብሔር ያድርግልን። ከሩቅም ከቅርብም የመጣችሁ በሰላም እንደመጣችሁ በሰላም ለቤታችሁ ለቀያችሁ ያብቃችሁ። እኔ ባጎደልኩበት እግዚአብሔር ይባርክ።
እግዚአብሔር ይስጥልን። እስቲ በጭብጨባ አንድ ጊዜ አሜን ብለናል። ደግሞ አርቲስት ችሮታው ደግሞ ይመርቀናል።
እንደምን ዋላችሁ? እግዚአብሔር አምላካችን ዛሬ ለዚህ ለተቀደሰ ተግባር ስለተጠራን ስሙ የተመሰገነ ይሁን። በተለይ እኔ ለመጀመሪያ ጊዜ ነው አባቶች ጭምር በዚህ በጋብቻ ተሰልፈው ጋብቻውን እየባረኩልን ነው። በረከት ዝም ብሎ አይመጣም ያለ ስራ። ስለዚህ ዛሬ የስራ ምልክቶች እያየን ነው። እግዚአብሔር አምላካችን ጋብቻን ከመጀመሪያ ጀምሮ ባርኮ ቀድሶ ሰጥቶናል። ጋብቻው ግን ቅዱስ እንዲሆን እኛ ንጹሕ ልቦና ያስፈልጋል። ስለዚህ ለልጆቻችን ንጹሕ ልቦና ይስጥልን። እግዚአብሔር የባረከውን ጋብቻ ለነሱም አድርጎ ተባርከው ወልደው ስመው እኛንም ተነስተን በክርስትናው ተገኝተን እንደገና ምን መርቃቸው ያድርገን። ጋብቻ ክቡር መሆኑን ከአባታችን ከአዳምና ከሔዋን ተጀምሯል። አባቶቻችን በበለጠ ያስተምሩበታል። አሁን ሽምግልና ሲባል በዚች አጋጣሚ እንድናገር ፈልጌ ነው። ልማድ ነው፣ ባህል ነው እንላለን ዝም ብለን። ሽምግልና ግን የቤተ ክርስቲያናችን ስርዓት ነው። ለምን ብትሉ አዳምና ሔዋን እንዲገናኙ፣ ሔዋን ወደ አባታችን እንድትመጣ እግዚአብሔር የፈጠረው የሽምግልና ስርዓት ነው። ከዛ በኋላ ዝርዝር ውስጥ እንዳለ መግባት ስላልፈለግኩ፣ ከዛ እንደገና ደግሞ አብርሃም አባታችን ለይስሐቅ ርብቃ እንድትታጭ ባለሟሉን ላከ። ሽምግልና ተመልከቱ፣ ከመጀመሪያ ጀምሮ ከአባቶቻችን ጀምሮ ስርዓት ይዞ የሄደ ነው። በአዲስ ኪዳኑም እንደገና እሱ ከነናቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዶኪማስ ቤት ተገኝቶ ጋብቻን ባርኳል። ተጋቡ፣ ጋብቻ ተመሰረተ ሲባል መመስረት ብቻ ሳይሆን ፍጻሜውም እንዲያምርልን ከኛ ጋር ይሁን። አዎ፣ እግዚአብሔር እንዳይለይብን ከኛ ጋር ነው። ቅድስናውን ይዘን እንድንቆይ የእግዚአብሔር ረድኤት በረከት፣ የእመቤታችን አማላጅነት፣ የመላእክት ተራዳዊነት፣ የጻድቃን ሰማዕታት ቡራኬ ለእነዚህ ልጆችም ዛሬ ይስጥልን። አባታችን እንግዲህ ከዚህ በበለጠ በኋላ ቡራኬ ይሰጡናል። በእኔ ባጎደልኩ ኢየሱስ ክርስቶስ ይሙላበት።
እግዚአብሔር ይስጥልን። እንግዲህ ሁላችንም እንደምናውቀው ንብረት ገላውን ስናውቀው እንደ ሰባኪም አንዳንድ ጊዜ መድረክ ላይ አውደ ምሕረት ላይ ይናገራል። ቤተክርስቲያን ብዙ ቤተክርስቲያኖችን እያሳበረ ያሰራል፣ ያስረዳል፣ እርዳታም እንዲሰጥ ያደርጋል እና እድገቱም ከቤተክርስቲያን ስለሆነ ቤተክርስቲያንም እየረዳ ስለሆነ ይሄን ያሳደጉት አባታችን መላከ ሕይወት ፍሬ ስብሐት የቅኔው መምህር እሳቸው ደግሞ ጥቂት ነገር እንዲመርቁን ልጃቸውም ስለሆነ ስላሳደጉት እሳቸው ይመርቃሉ።
እሺ፣ እንግዲህ ብፁዕ አባታችን እዚያም መምህራን፣ ታዳሚዎች በሙሉ እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ኩሎ ዘፈቀደ ገብረ እግዚአብሔር፣ ሁሉንም የሚሰራ እግዚአብሔር ነው። የሚያገናኝ ከሩቁም ከቅርቡም። ለመጀመሪያ ጊዜ ግን አንድ ጊዜ መንከረ ወመድመጾ በገብረ አርአዩ ካህናት እጹብ የመጀመሪያ ጊዜ እጹብ ብል ባደንቅ አይደነቅም። እውነት ሽምግልና ሲባል የማውቀው አራት አምስት ሽማግሌዎች ይላካሉ። ከዚያም ደግሞ እንደዚሁ ይባላል። ይሄ ግን በጣም እንግዲህ ከብፁዕነታቸው ጀምሮ በጣም የሚገርም ነገር ነው። ፍጻሜያቸውን ያሳምር። ሁሉንም የሚሰራ እግዚአብሔር ነው። ቅድም መጋቢ ሐዲስ እንግዲህ እጠር ባለ መልኩ ምን አድርገዋል? እስከ ሰኔ 5 2014 መልካም ልጅ ነው አውቀዋለሁ። ከ6 በኋላ ግን ያለችውን እንግዲህ ውል አልወስድባትም አለ። በጣም ይገረማል። ድንግል ማርያም እኔ መልስ ጥያቄው በእንትን ነው የማያቸው፣ በሚዲያ ነበር የማውቃቸው። መምህር ምሕረት አጠቃላይ እንዴት ነው የማውቀው። በአካል ስንገናኝ ግን ከብፁዕነታቸው ጀምሮ ከእናንተ ስርዓት ጀምሮ ትውፊቱ አስተያየቱ በሙሉ እጹብ ድንቅ ይደነቃልና እግዚአብሔር ይባርክልን። እግዚአብሔር ደግሞ የደስታ ያድርግልን። እንዲሁ ዛሬ ተደሰተናል ሙሉ ለሙሉ እርግጠኛ ነኝ። ብዙ ጥያቄ ነበራችሁ፣ የፈራችሁ ሰው አለ።
እውነት ተናገሩ። ግን ጥያቄያችሁ በሙሉ የሚያስጨንቅ ነበረ። ለምን የአካባቢው ባህል ነበረ። ግን ብፁዕ አቡነ መቃርዮስ ስታዩ ድንግጥ አላችሁና እነ መጋቢ ሐዲስ ስታዩ እነ በኩረ ሰባክያን ስታዩ እልም አላችሁ፣ ድምጻችሁ ጠፋ። ድንግል ግን ይሄ ደግሞ ይሄ ስርዓት ነው፣ ይህም ባህል ነው። አባትን ማክበር ስርዓትን መቀበል ራሱ ይሄ መጽሐፋዊ ነው። እንግዲህ ልጆቻችን አሁንም ምናልባት ሁልጊዜ አባት ነኝ እኔ ለከ አባት ነኝ እከም ትሉታላችሁ ታውቁታላችሁ። አባቱ ነኝ። 8 ዓመታችን ማህበር ሚካኤል ቆርቆረው አስተማሪያቸው ነኝ። አባት ነፍስ አባቱም ነኝ። ስለዚህ እንግዲህ ጸባዩን አውቀዋለሁ፣ እናንተም ታውቁታላችሁ። የዓይን ሕማም አይሸሸግም፣ ይዘቷን ታውቃላችሁ። ቅዱስ እኛም ወርቅነን ብላችሁና እናንተም እኛ ወርቅነን ስንል ቅድም እኛም ወርቅነን ብላችሁናል። ሁለቱንም ወርቅ አድርግልን እግዚአብሔር ይቀድስልን። ጋብቻቸውን የተባረከም ደግሞ እንደዚሁ ደግሞ በዳግም ተገናኝተህ ደግሞ እነሱ መልካም እናንተ መልካም ዛፍ ናችሁ፣ መልካም ፍሬ አስገኝታችኋል። ደግሞ እነሱ መልካም ዛፍ ነው መልካም ፍሬ እንድናገኝ እንድናገኝ ይፍቀድልን። ወስብሐት ለእግዚአብሔር።
አሜን። እስቲ በጭብጨባ መርቃቸው። ሶስት አባቶች መርቀዋል። አሁን ከዚህ በኋላ ያለው ቃለ እግዚአብሔር ነው የምሰማው። አጠር ላለ ደቂቃ በኩረ ሰባኪያን ስንጋብዛቸው በፍጹም መጋቢ ሐዲስ እያሉ ያልናገርም ብለዋል። ስለዚህ መጋቢ ሐዲስ
እንዴት ዋላችሁ? በድጋሚ እኔ የባከነ ቡድን በሚል እንደው ፊልም የፊልም ሰዎች አላቸው። የባከነ ቡድን ነው የቡድን ለምንድን ነው አሁን 40 ሰው ነው የመጣው። 10 ቦታ መላክ የምንችል ሰዎች የባከነ ቡድን በሚል ርዕስ ብዙ በራሴ ያላችሁ የባከነ እንደውም እኔ ቅድም ሌላ ማስታረቅ እንችላለን እያልኩ ነበር። ከፍ ያለው ሁሉ በዚህ አይነት ሽምግልና ይሄ ቡድን ሌላም ሽምግልና መስራት የሚችል ቡድን ነበርና እና ዙሮ ዙሮ ወደ ቁም ነገሩ ስንመለስ እድሜና ጤና ይስጥልን። ብፁዕ አባታችን መካከላችን ስለተገኙ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሶስት ምልክቶች አሉ። ጳጳስ፣ መስቀልና ታቦት ናቸው። እነዚህ የአምልኮታችን ምልክቶች ናቸው። የሁለቱ የሶስቱ አለመኖር ቅዳሴ ያስታጉላል። ቀላል ነገር አይደለም። መስቀሉ ምልክታችን ነው። ሊቀ ጳጳሱ ምልክታችን ነው። ታቦቱ ምልክታችን ነው። እነዚህ ሶስቱ ምልክቶች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውሃ ልኳን ጠብቃ መሰረቷ ሳይነቃነቅ ጉልላቷ ሳይነቀል በነበረችበት እንድትኖር በኖረችበት እንድትጸና ያደረጉት እነዚህ ናቸውና ብፁዕ አባታችን እኛን አክብረው ወንድማችን ንብረትን አክብረው እዚህ ስለተገኙ እናመሰግናለን። ሽማግሎቹም ቅድም የጠበቃችሁን ቅድም አፈ ጉባኤም ነበሩ። ቅድም ማነው ስሞት? ማነው ስማቸው? አቶ ለማ። አይ ቅድም እኛ ስንገባ ይቅርታ ጠይቁ ያሉ በጣም ደስ ይላሉ። አባቴ በጣም እናከብሮታለን። እንደዛ እንደናንተ አይነት ሽማግሌዎች አያሳጣን እግዚአብሔር። ሽማግሌ ዛፍ ነው። ዛፍ በክረምት ከዝናብ በበጋ ከፀሐይ ያስጠልላል። ዓለም ፖለቲካ፣ ኢኮኖሚውም ሃይማኖቱም አደጋ ላይ የሚወድቀው ምራቁን የዋጠ ሃይባይ ሽማግሌ ሲጠፋ እና ስለ እንደናንተ አይነት ባህሉን የሚያስጠብቅ ስርዓቱን የሚያስጠብቅ ውሃ ልኩን የሚያስጠብቅ ሽማግሌዎች አይንሳን እግዚአብሔር እናንተን ያኑርልን። እንግዲህ ቅድም መጀመሪያ መግቢያው ላይ ተናግሬያለሁኝ። እኔ አንድ ጤናማ ማህበረሰብ፣ ጤናማ ህብረተሰብ፣ ጤናማ ሀገር፣ አህጉር፣ ዓለምም ለመፍጠር የሶስት ነገሮች ጥምረት ያስፈልጋል ብለው ጸሐፊዎቹ ጽፈዋል። ዓለማውያኑ ጸሐፊዎች። አንደኛው ሃይማኖት፣ አይነቱን አልጻፉም። የሰው ልጅ ያለ ሃይማኖት መኖር አይችልም። ምናልባት ብዙ ሰዎች ኢኮኖሚ አቅማቸው ሲያድግ፣ ስልጣናቸው ሲደረጅ፣ ዝናቸው ሲሰፋ እግዚአብሔር ምን ሊሰራልኝ ነው ብለው ቅንፍ ውስጥ ሊያስገቡት ይችላሉ። ነገር ግን ሃይማኖት የህሊና ምግብ ነው፣ የነፍስ ምግብ ነው፣ የአእምሮ ምግብ ነው። ሰዎች በቁሳዊ ፍላጎታቸው ስለተሟላ የተረጋጋ ህይወት መምራት አይችሉም። ለዚህ እኮ ነው ሃይማኖት ስለሚያስፈልግ ሰዎች የብዙ መቶ ሺህ ብር አልጋ ገዝተው ሲገላበጡ የሚያድሩስ ብራቸው እንቅልፍ ሊገዛ አይችልም። እውነቱን ለመናገር እግዚአብሔር ነው በሰላም ቦቱ ሰክብ ወነውም ነው መጽሐፍ ቅዱስ። በአንተ አመኜ ሁለት የግዝግሶች ሲጫፈሩ ፍጹም ማለት ነው ለጥ ብዬ እተኛለሁ ማለት ነው። እግዚአብሔር ለጥ ብሎ የሚተኛ ሰው ዛሬ ብዙ አለ። ብዙ ለጥ ብሎ አይተኛም። የሚገርማቸው በግማሽ ልቡ ነው የሚተኛው። ምን እንደሚፈጠር አያውቀውምና እግዚአብሔር ይጠብቀኛል ብሎ ስለሚያምን ራሱ ነው የሚጠብቀው አብዛኛው ሰው። እና ባህል በጣም አስፈላጊ መጽሐፍ ቅዱስ ቅድም ጋሽ ችሮታው እኛ ይመርቃሉ ብለን ነበረ ሰው እንደውም እኔ መካከል ላይ እንደው ምን ያቋርጬ ኧረ እባክህ ምረቃ ያድርጉልኝ በጣም ደስ ብሎናል። እንግዲህ መጽሐፍ ቅዱስ ላይ ቅድም እንዳልኳችሁ እኔ እግዚአብሔር በጣም ከሚገርመኝ ከእግዚአብሔር አሰራር እሱ ረቂቅ ነው። ከጊዜ ከቦታ ከሁኔታ በላይ ነው። ነገር ግን የሚመራቸው ሰዎች የሚመራን ሰዎች የጊዜ ጥገኛ፣ የቦታ ጥገኛ፣ የሁኔታ ጥገኛ ስለሆን እንዴት እንደምንበላ እስራኤላውያን እኮ ምን አይነት ልብስ መልበስ እንዳለባቸው የልብሱን ዲዛይን ያወጣ እግዚአብሔር ነው። አሮን ካህኑ በቤተ መቅደስ ሲያጥን እንዴት ማጠን እንዳለበት የአሮንን የልብሱን ዲዛይን ያወጣ ሙሴ አስፈጻሚ ነው። የዲዛይኑ ባለቤት እግዚአብሔር ነው። ቤተ መቅደሱ ድንኳኗ እንዴት መሰራት እንዳለበት አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ እንዴት አድርጎ መስራት እንዳለበት በህሊናው ዲዛይኑን ያሳየው እግዚአብሔር ነው። ቤተ መቅደሱ የት መሰራት እንዳለበት፣ ማን መስራት እንዳለበት፣ ስፋቱን ጥበቱን የወሰነ እግዚአብሔር። ሰዎች አስፈጻሚዎች ናቸው። ለምን ይሄን አደረገ እግዚአብሔር ሲባል እግዚአብሔር እንደ አምላክነቱ ሳይሆን እንደኛ የሚያስብ አምላክ ነው። ባህል አስፈላጊ። አሁን ቅድም እንዳልኳቸው አብርሃም ልጁ ለይስሐቅ ሚስት ፈለገ። እሱ በስተርጅናው እያረጀ ነበርና እሱ ያለው ከነአን ነው፣ ዛሬ ኢየሩሳሌም እየተባለ የሚጠራው ቦታ። በጣም የሚገርመው ነገር በከነአን በጣም ቆንጆ ሴቶች ነበሩ፣ በጣም ሀብታም ሴቶች ነበሩ፣ በጣም ብዙ ሴቶች ነበሩ። ነገር ግን ሳራና አብርሃም ተመካክረው ምንድን ነው ያሉት? እስመ እኩያት አዋልደ ከነዓን፣ ያ የከነአን ሴቶች ክፉዎች ናቸው፣ ሃይማኖት የላቸውም፣ ዘላኖች ናቸው፣ መደዴዎች ናቸው። ስለዚህ አብርሃም ምን አለ? ለልጄ ለይስሐቅ ሚስት የምታመጣለት ከከነአን ተሻግረ ሶሪያ ተሻግረ፣ እንግዲህ ከኢትዮጵያ ኬንያ ሄደ እንደማለት ሌላ ሀገር ሄደ ማለት ነው። በኋላ እዛ ነው የምታመጣልኝ፣ የእኔን ቤተሰብ የሚመስል ሰው የምታገኘው እዛ ነው። በእውነት ያ የተመረጠው ቤተሰብ በመልኩ አይደለም፣ በሀብቱ አይደለም፣ በዝናው አይደለም፣ በሃይማኖቱ ነው የተመረጠውና የሚገርመው ግን እያው ብሬ አብርሃም የላከው ሽማግሌው ሽምግልና የተላከው ሰውዬ አብርሃምን አስጠንቅቆ ነው፣ እባክህ እኔ የላከኝን እፈጽማለሁ፣ ሂጄ ነግሬያት አልመጣም ብትለኝ እሱን ይዤው ልሂድ የእሱ ሀገር ብሎ ጠየቀው። የለም አለ አብርሃም፣ አንተ የድርሻህን ተወጣ እንጂ የእግዚአብሔር መልአክ መንገድህን ያቃናልሃል አለ። እንግዲህ ታውቃላችሁ አብርሃም እያው ብሬ ሄደ፣ ወንዝ ዳር ጉድጓዱ አጠገብ ቆሞ ጸሎት ጸለየ። ጌታዬ የጌታዬ አብርሃም አምላክ አሁን በኋላ ሊቀዱ ከሚመጡት መካከል ውሃ ጠጭኝ የምትለው የምላት ወይም ደግሞ ውሃ ጠጣ ለአንተም ቀድቼ ላጠ ለግመሎችም ልቅዳልህ የምትለኝ ለይስሐቅ ለጌታዬ ልጅ ለይስሐቅ ሚስት ትሆናል ምልክት ይሁን ብሎ ጸሎቱን ጸልዮ ዘወር ሲል ርብቃ ገንቦዋን ይዛ መጣች። 15 ዓመት ብላቴና ልክ በተጸለየው መሰረት ያቺ ርብቃ ውሃ ቀድታ ሰጣቸው። ወዲያው ጥሎሽ ሰጣት። እኔ አሁን ጥሎሽ ብዙ የሚቃወሙ ሰው እኔ ጥሎሽ ተቃዋሚ አይደለሁም። እኔ ምክንያቱም ሰውየው አቅሙን ለክቶ ይጣል ነው እንግዲህ እንጂ እኔ ጥሎሽ አይቃወም፣ ነውር ነው፣ አስፈላጊ ነው። ነገር ግን አንድ ሰው በእውነቱ በ5,000 ብር ደሞዝ የ100,000 ጥሎሽ ቢጥል ሰውየው ራሱ ይጣላል። አቅሙን ማመጣጠን አለበት። እንደው ከዚህ በቴሌቪዥን ተናግሬያለሁ። እብደት ማለት ምን እንደው ብያለሁ እኔ የአቅርቦትና የፍላጎት መካከል ያለው ክፍተት ነው ብያለሁ። ሌላ ነገር እብደት አዲስ እብደት የለም በዓለም ላይ። በአቅርቦትና በፍላጎት መካከል ያለው ክፍት ቦታ ምን ይባላል ሲባል ስሙ እብደት ነው። ይሄ ማለት ምን ማለት ለምሳሌ በምሳሌ ላስረዳ ብል አንድ ሰው እኔ የ10,000 ብር ጫማ ልገዛ ባስብና እጄ ላይ ያለው 1,000 ብር ቢሆን በፍላጎቴና በአቅሜ መካከል የ9,000 ብር ክፍተት አለ። ስለዚህ ያን ጫማ ከመግዛት ይልቅ በእውነቱ ተደናቅፎ እግር መሰበር ይቀላል። ዋናው ጥሎሹ አስፈላጊ ነው፣ ግን አቅምን ማመጣጠን አለበት ነው ትልቁ ነገር። አቅሙ ይችላል ወይ መሀረም ሊሆን ይችላል ጥሎሹ፣ ሌላ ነገር አቅሙ ነው ዋናው ፍላጎት ነውና ዋናው ወርቁን ሰጣት። ሄዳ ቤቷ ገባች። ቤት ከገባች በኋላ ቆመ እሱ ቁጭ በላ አልቀመጥም፣ ጉዳያችሁ ጉዳይ ንገው እንደ ዛሬው እንደኛ አስቀድሞ የተጠናቀቀ ጉዳይ ነው። ዛሬ ጊዜ የዘውኑ ሽምግልና በጣም ጥሩ ሽምግልና ነው። ጉዳዩ ከተጠናቀቀ በኋላ እኛ ኑ ብሉልኝ በዚህ ቀን ፕሮግራም ይዘው ብሉልኝ ነው እንጂ እኛ ሙግት የለም፣ ክርክር የለም። ያለቀ ጉዳይ ነው። እውነቱ በገጠር ታውቃላችሁ በጣም ብዙ ሙግት አለ። አባት እምቢ ይላል፣ እናት እምቢ ትላለች። አፍሮ ሊመጣ ይችላል ሽማግሌ። እዚህ ግን አስቀድመን አረጋግጠን ስለምንመጣ እየሳቀን ነው የምንመጣው። ምን ይሉን ይሆን የሚል ጭንቀት የለብንም፣ እግዚአብሔር ይመስገን። እና ከዛ በኋላ አልቀመጥም አለ። ምንድን ነው የፈለግከው? አብርሃም የሚባል ጌታ አለኝ እግዚአብሔር ያከበረው፣ ይስሐቅ የሚባል በስተርጅና የወለደው ልጅ አለ። ነገር ግን በዛ በሱ ሀገር በእኛ ሀገር ያሉ ሴቶች ለይስሐቅ አይመጥኑም። አይመጥኑም ሲባል ጉራ አይደለም፣ ጉራ አይደለም፣ ትምክህት አይደለም። የሀብት ቢሆን ጉራ ይሆናል፣ የመልክ ቢሆን ጉራ ይሆናል። ሃይማኖት እንትን አያስፈልገው፣ ትህትና አያስፈልገው። እኔ ሃይማኖተኛ ነኝ ማለት እኔ ሀብታም ነኝ አይባልም።
እኔ መልከኛ ነኝ ይባል። ምክንያቱም መልኩን እሱ ደክሞ ያመጣው አይደለም። ምናልባት አንድ ሴት ፀጉሯ ረጅም የሆነው እሷ ማዳበሪያ ጨምራ አይደለም፣ ውሃ ጠጥታ አይደለም። ያንን ፀጉር ያበቀለ እግዚአብሔር ነው። ምን ብላ ነው የምትመካች ሴትዮ? ባልደከመችበት፣ ባልወጣችበት፣ ባልወረደችበት። እና ኃይሌ እኮ በሩጫቸው እንጂ በእግራቸው አይመኩም። እግራቸው በእግዚአብሔር ንብረት ነው። ምን አገባቸው? ስለሮጡበት ነው። በሩጫው እንጂ የሚመኩት በእግራቸው አይደለም። ይሄን በጣም ማስረገጥ ያስፈልጋል። እና አብርሃም ጌታ አብርሃም ይስሐቅ እየሰማችሁ ነው። እንትን ነው ድግሱ ስለበዛብን ለማስታገስ ብለን እና በኋላ ቁጭ በል አሉት። አልቀመጥም። ምንድን ነው ይስሐቅ የሚባል ልጅ አለው፣ ጥሩ ልጅ አለው፣ የበቃ ልጅ አለው። ስለዚህ በእኛ ሀገር ያሉ ሴቶች ለጌታዬ ልጅ ለይስሐቅ አይመጥኑም፣ አይበቁም፣ ለሱ እሱን ለማግባት በቂ አይደሉም። ስለዚህ እዚህ ላምጣ ተባለ። የሚገርማችሁ ነገር የአብርሃም ቤትና ያ ቤት እንደሚመሳሰል ምልክት የት ነው የታየው? ርብቃ ምንድን ነው ያለችው ስታገኘው፣ እኛ ቤት እኮ ለገመሎችህ ሳር አለ፣ ገፈር አለ፣ ጭድ አለ፣ ለአንተ ደግሞ እግርን አጥበህ እናሳድርሃለን። ይቺ የእነማን ቤት ጠባይ ናት? የእነ አብርሃም ቤት ጠባይ። ይሄን የፈለገው አብርሃም። ይቺ ሴትዮ ሳታውቀው የእነ አብርሃም ቤት ጠባይ ያሳየች ነው። የአብርሃም ቤት አራት በር ነው ያለው። በአራቱ በር ሁሉ የበላ የደከመ ያርፍበታል፣ የተራበ ይበላበታል፣ ያዘነ ይጽናናበታል። አብርሃም የፈለገው እንደዛ አይነት ቤተሰብ ነው እንጂ ሀብት ፈልጎ አንድ ተስፋ የቆረጡ ሰዎች የሚተርቱት ተረት አለ። ወይ ከደህና ተወለድ ይሄ ተስፋ የቆረ ሐሞቱ የፈሰሰ ወደ በእውነቱ እንዲህ የሚል ሰው እኔ ደብድበው ሁሉ ይለኛል። እውነቴን ነው የምላቸው። እኔ ከደህናም አልወለድም፣ ከደህናም አልጠጋም፣ ራሴ ደህና መሆን እችላለሁ። እኔ ራሴ ደህና መሆን ለምንድን ነው ሰው? ስለዚህ ከዛ በኋላ ይዛ ቤት ሄደች። ምንድን ነው እንግዲህ የዛሬ 4000 ዓመት ነው ይሄ ጥያቄ የተጠየቀ። ቀላል እንዳይመስላችሁ በሰለጠነው ዘመን አይደለም። ከዛ በኋላ ስትጠየቅ ተባለ። ተጠርታ ስትጠይቅ እሄዳለሁ አላለች። የ15 ዓመት ብላቴና የማታውቀውን ሰው ሀገር አቋርጣ ወንዝ ተሻግራ። እኛ እንግዲህ እግዚአብሔር ከፈቀደ ምን እናደርጋለን? ወደ ግራ ወደ ቀኝ እህትነ ኩኒ እልፈ ወአእላፈ ውለጂ ክበጂ ልጅ ዘርሽ የጠላቶችን ደጅ ይውረስ ብለው መርቀው ላኳት። ያ ሐረገ ትውልድ ሲሳብ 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 የደረሰ ድንግል ማርያም ተወለደችበት። እግዚአብሔር ተወለደ የተባረከ ቤተሰብ ስለሆነ። ስለዚህ ሽምግልና ቀላል ነገር አይደለም። እግዚአብሔር ባህላዊ አምላክ ነው። ይሄን ማመን አለባችሁ። ስርዓታዊ አምላክ ነው እግዚአብሔር። በሃይማኖት የምናገኘው ባህላዊ አምላክ ነው እግዚአብሔር። እስራኤል ቂጣ ብሉ ያልቦካ ብሉ ብሎ መመሪያ የሚሰጥ አምላክ፣ ልብሳችሁ ሰማያዊ ይሁን ብሎ መመሪያ የሚሰጥ አምላክ፣ መስዋዕቱ በዚህ ሰዓት ይሰዋል፣ እንዲህ አይነቱን አታምጣልኝ፣ ቀንዱ የከረከረ ጥፍሩ የዘረዘረ ፀጉሩ ያረረ አታምጣ ብሎ መመሪያ የሚሰጥ አምላክ ነው። ምክንያቱም እግዚአብሔር እንደ ጌትነቱ ሳይሆን የሚያስተዳድር እንደ አባትነቱ፣ እንደ ጌትነቱ ቢያስተዳድር ዋጋ የለንም ነበር። እንደ አባትነቱ የሚመራ አምላክ ነው ያለን እና እንግዲህ ስሟ እንደሰማ ነው ራሄል ትባላለች። ራሄል እንግዲህ ካለች ንገሩልን፣ በጣም ወደንሻል በሉልን። አቶ ለማ በነገሩን መሰረት ወርቅነሽ ተብሏል። የእሳቸው መረጃ ምንጭ አድርገን በጣም ደስ ብሎናል። እንግዲህ መጨረሻውን ያሳምርላቸው። ቅድም እንደተናገርኩት ኑሮውን የሚጋፈጡት እነሱ ናቸው። መቼም አንድ ኳስ ሜዳ ታውቃላችሁ፣ ኳስ የሚያስጀምረው ሰውዬ ኳሷን ሜዳ ላይ ይጥላታል። ከዛ በኋላ 90 ደቂቃ ቁጭ ብሎ ነው የሚመለከተው። ተጫዋቾቹ ናቸው መከራ 21 ናቸው። እኛ ኳሱን ወደ ሜዳው ጥለናል። ራሄልና ከእንግዲህ ወጡት። እንግዲህ የኛ ስራ ይሄ ነው። ሩጫችን ጨርሰናል። እግዚአብሔር ይስጥልን። በጣም ትልልቅ ሰዎች አላችሁ። እግዚአብሔር ያክብራችሁ። እከን አክብራችሁ የመጣችሁ እግዚአብሔር ያክብርልን። ብዙ የኪነ ጥበብ ሰዎች አላችሁ። ብዙ የሃይማኖት ሰዎች አላችሁ። ብዙ መናገር የምትችሉ መምከር የምትችሉ ሰዎች አላችሁ። እናንተ ከመካከላችን አንተ ተናገር ብላችሁ ስለፈቀዳችሁ ለኔ ያለ የተንጣጣሁት አረ የተንጣጣሁት ያስተማርኩት በስተት ነው። እና ብፁዕ አባታችን ደግሞ የጎደለው ሞልተው የተጠማውን አቃንተው ትምህርት ከቡራኬ ምዕዳን ከተግሳጽ ይሰጡናል። ወደ ብፁዕ አባታችን።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ጭብጨባውን አሳንሳችሁ እግዚአብሔር ይስጥልን። ምናልባት ዛሬ ቀኑ የትንሣኤን በዓል ካከበርን ፋሲካን ካከበርን ዛሬ 50ኛው ዕለት ነው። ይህም ዕለት የቤተክርስቲያናችን የበዓለ 50 የመንፈስ ቅዱስ የወረደበት እንዘ ግቡዓን እሙንቱ ውስተ አሐዱ ቤት በአንድ ቤት ሰብስበው መንፈስ ቅዱስ እንደ እሳት በራሳቸው ላይ ያረፈ 72 ቋንቋ የተናገሩበት ትልቅ ትልቅ በዓላችን ነው። ሮብና ዓርብን ስንበላ ቆይተናል። ከሰኞ ጀምሮ እንግዲህ የጾም ወራት ነውና በጣም ደስ በሚል ዕለት ነው የተገናኘ ነው። ቤተክርስቲያን ልደት ቀን የተገናኘ ነው። ስለዚህ ፈቃዳችሁ ከሆነ ብፁዕ አባታችንን እናስፈቅድ። ሊቀ መዘምራን ቴዎድሮስ ዮሴፍ አንድ ዝማሬ ይዘምርልን ፈቃዳችሁ ከሆነ።
አባታችን ብፁዕ አቡነ መቃርዮስ የቅዱስ ሲኖዶስ አባል፣ ታላቁ የጸሎት አባት፣ እጅግ የተከበሩ መጋቤ ሐዲስ የኔታ እሸቱ፣ እጅግ የተከበሩ ወንድማችን መምህር ምህረተአብ፣ መጋቤ ምስጢር ብሩክ፣ እንዲሁም ወንድማችን መምህር ብሩክ ባህሩ ተፈራ፣ ተውቦ ምሕረት ለሚካኤል በጥበብ ለሶሎሞን ብለን በቅዳሴያችን እንደምናዜመው ለሚካኤል ምሕረት ለሰሎሞን ደግሞ ጥበብ ተሰጠው ብለን እንደምናዜመው የጥበብ ባለሙያዎች የምናከብራችሁ ወንድሞቻችን ሁላችሁም ኦርቶዶክሳውያን ኢትዮጵያውያን እንደምን አደራችሁ? አምላካችን እግዚአብሔር ለዚች ቀን ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እጅግ ኩራት ይሰማኛል በብፁዕ አባታችን ፊት በሊቃውንቱ ፊት እንድዘምር ስለተጋበዝኩኝ፣ አብራችሁ እንድዘምሩ ደግሞ በፍቅር ቃል ጠይቃለሁ። በድንኳኔ እልልታ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው የሚለውን ዝማሬ አብረን እንዘምራለን። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። እንደገና በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ፣ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና። በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም ያሳየሽውን። ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ። በቀል የእሱ ነው አይደለም ያንቺ በጸጋው ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜን ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘጋ ደጅ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታላቅ። ማራት ኢትዮጵያ ማራት ሀገሬ
በየሄድኩበት መጠሪያ ስሜን ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። አይናችን ነሽ ማርያም የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። አይናችን ነሽ ማርያም አንቺን አይንኩብን። የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። ለሐሴት ቆመናል ደስታን ስለወለድሽ።
ፍቅሯ ይደርብን። እሷን ሳልጠራ ቁጭ እንዳልል ብዬ ነው።
ዝማሬ መላእክት ያሰማልን። ወደ መርሃ ግብራችን ፍጻሜ የደረስን ነው። እሺ፣ ወደ መርሃ ግብራችን ፍጻሜ እየደረስን ነው። የቀረን እንግዲህ የብፁዕ አባታችን ቡራኬ ቃለ ምዕዳን ነው። ከዛ ፊት ግን አንድ ቃል ይናገር በኩረ ሰባኪያን ምህረተአብ፣ እንዴት እንኳን አደረሳችሁ እንኳን ሰላም መጣችሁ ይበለን ብለዋል።
እንደምን ዋላችሁ። በመጋቢ ሐዲስ እሸቱ ላይ መጨመር በእውነት ተገቢ አይደለም። እኛ እነ ቅዱስ ጎርጎርዮስን፣ እነ አትናቴዎስን፣ እነ ቅዱስ ቄርሎስን አይደለም ለመሆን የምንጥረው፣ ለመሆን የምንመኘው ከሀገራችን ሊቃውንት አንዱ የሆኑትን መጋቢ ሐዲስ እሸቱን ነው። በዚህ ዘመን እግዚአብሔር የሰጠን ምሳሌያችን ናቸው። በቤተ መንግስቱም በቤተ ክህነቱም ደህና አድርገው ያንጫጩልናል። ክብር ለመድኃኔዓለም። እንግዲህ ዛሬ ያው ሽምግልና መጥተናል። እንግዲህ ያው መጋቢ ሐዲስ እሸቱ እንግዲህ በሁሉም ቦታ ላይ መልስ የማያጡ ናቸውና ሰማይ ላይ አንድ ጊዜ ወደ ላሊበላ ስንሄድ ሰማይ ዛሬ ስንት ዓመት ነው? ሙሐዘ ጥበባት ዳንኤል ክብረት አለ፣ 10 ዓመት ይሆነዋል። ወደ ላሊበላ ስንሄድ ኪነ ጥበብ አለ፣ መጋቢ ሐዲስ እሸቱ አሉና አርብ ቀን ነውና እርቦናል፣ ሁላችንም መብላት ፈለግን። አውሮፕላን ላይ ቁርስ ቀረበ። እንዴት ነው እንብላው እርቦናል ስንል ደግሞ የሚያስተናግዱትም ይታዘቡናል ብለን ፈራን። እንዴት ነው የኔታ ስንላቸው ዛሬ በሰማይ ሀገር ቅዳሜ ነው አሉ። እንግዲህ እግዚአብሔር ዕድሜ ከጤና ጋር ይስጥልን። እንደሳቸው ያሉትን አይናችን ብሌን የምንሳሳላቸውን ያብዛልን። ብፁዕ አባታችን ብፁዕ አቡነ መቃርዮስም ከቅድስት ሀገር ኢየሩሳሌም እንደመጡ ይህንን የቤተ ክርስቲያናችን እንቁ የሆነውን ልጃችንን ዝናው ታዋቂነቱ ቤተ ክርስቲያንን ሳያስረሳው ከደጀ ሰላሟ ከአውደ ምሕረቷ ሳይጠፋ ቤተ ክርስቲያን እያነጸ ቤተ ክርስቲያን እየሰራ በተጠራበት ቦታ ሁሉ ነዳጅ ሙሉልኝ ይሄን አድርጉልኝ ሳይል በገጠር በከተማ ቤተክርስቲያናችንን እያገለገለ ያለ ነው። እግዚአብሔር ከፍ ሲያደርገው ሲያሳውቀው ያሳወቀው እግዚአብሔርን ነው ለማሳወቅ የተነሳው። እግዚአብሔር ያሳጅባል። ሲያሳጅበን ወንበር ይሰጣል። ወንበሩ ይሰጠን መልሰን ለእግዚአብሔር ወንበሩን ስንሰጥ ዝናም ስልጣንም ክብርም ጥሩ ነው፣ ግን መልሰን ያከበረንን እናክብር። አጃቢዎቻችን ያሳጀበን እግዚአብሔርን ካስረሱን ወደ ነበርንበት እንመለሳለንና ወንድማችን አክብረው የጸሎት አባት በረኸኛው አውሮፓ በአውሮፕላን በጀት ከሚመላለሱበት ያለ በጀት ወደሚመላለሱበት ሶማሌ ክልል ሄደው ቤተክርስቲያንን የሰሩ ታላቅ አባት ይህን ቤት ባርከውታል። ክብር ለመድኃኔዓለም ይሁን። እንግዲህ ሽምግልናው ቀደም የኔታ እንዳሉት ሽምግልናው ኃይሉ በጣም ብዙ ነው። በጣም ማለት ነው። የመጣው ለ10 ቤት ለአምስት ቤት ይሆናል ነው። ያው የምናደርገው ታናናሽ እህቶች ካሏት ከእንግዲህ ሽምግልና አንልክም፣ እየመነዘሩ ይጠቀሙ። የዛሬውን እየዘረዘሩ ይጠቀሙ። አይደለም አሜሪካ September 11 እነ ቢንላደን አቀናብሮ ጋየ ሲባል አንድ ልጅ ደወለና ለአባቱ እንዴት ነው አላቸው። ሰላም ነው እዚህ ችግር ተፈጥሮ በሽብር ጥቃት 4000 ሰው ሞታ አላቸው ከአሜሪካ። 4000 አዎ፣ በእኛ ስንት መሆናቸው ነው? እንደ ዶላር ዘርዝረው ማለት ነው። የዛሬው ሽምግልና እየዘረዘሩ ይጠቀሙት እና በጣም ደስ ይላል። ያው እንግዲህ እኛ የመጣ ነው ቅድም እንደተባለው ነው ጉዳዩ። ቀድሞ እነሱ ሽማግሌዎች ሲጠይቁን ተስማምተዋል ወይ፣ ተዋደዋል ወይ፣ ተፋቅረዋል ወይ ነው ያሉን እና መልሳችንም አዎ እነሱ ወስነዋል ነው። እኛ ብናስፈቅድም እናንተ ብትፈቅዱም ብቻውን የሚሆን አይደለም። እነሱ ተፈቃቅደዋል ነው። አንድ ገጠር እያለን መቱ ቅዱስ ገብርኤል ስንቀድስ እማማ ሲንቄ የሚባሉ ነፍሳቸውን አንድ እማሆይ ነበሩ። ሕፃን ሆነን እማሆይ ከገብርኤልና ከሚካኤል ማን ይበልጣል ስንላቸው እነሱ ይተዋወቃሉ፣ እኔን በሰይፍ እንዳታስመቱኝ ይሉ ነበር። አሁንም ከና ሳምራዊት ይታወቃሉ፣ እኛም በእስራኤል ይታወቃሉ፣ እኛም በሰይፍ እንዳታስመቱን። እግዚአብሔር ይስጥልኝ፣ ክብር ያድልልን። በጣም ትልልቅ ሰዎች እንደ አይናችን ብሌን የምንሳሳላችሁ የጥበብ ሰዎች ተዋንያን፣ በእውነት እናንተ እጅግ ቤተክርስቲያን ትኮራባችኋለች። ሁላችሁም እንወዳችኋለን። በዓለም ያሉ መናንያን፣ በቤተ እግዚአብሔር ያሉ ሽፍቶች አሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ቦታው ብቻውን ሰው አይረዳም፣ ልቡ ነው ሰው የሚረዳውና ባላችሁበት ቦታ ሆናችሁ በምንም አይነት ሁኔታ ውስጥ ሆናችሁ በፈሪሃ እግዚአብሔር በሀገር ወዳድነት ለምትከፍሉት ዋጋ ሁሉ በእውነት እናከብራችኋለን። የተከበረ ነው ሰው የሚያከብረው። ዛሬ እግዚአብሔር ምናልባት በእከና በራሄል ምክንያት እኛም እንድንገናኝ ይሄን ጊዜም አብረን እንድናሳልፍ ስለፈቀደ ነውና እግዚአብሔር ይህን ማዕድ ስለፈቀደልን ክብሩ ይስፋ። እግዚአብሔር ይስጥልኝ።
ሰባኪያንን አምላካችን በቸርነቱ እድሜና ጸጋውን ያብዛልን፣ እድሜ ይስጥልን። በእውነት ሁላችን እንደምታውቁት በኩረ ሰባኪያን ምህረተአብ በመላው ኢትዮጵያ ከኢትዮጵያም ውጭ የሚሄድ የተዋሕዶን ባንዲራ ከፍ ያደረገ የሚያውለበልብ ድንቅ የክርስቲያናችን ልጅ ነው። ስለዚህ ምናልባት ይሄ ሁሉ ሽማግሌ ሲመለከቱ ላላገቡ ሰዎች የማንቂያ ደወል ነው እላለሁ። ራሱ ይሄ ምን ተፈጠረ ብሎ እዛ አካባቢ እግዚአብሔር ይስጥልን። ወደ ብፁዕ አባታችን እናልፋለን።
የምመርቀውን አንዳንድ ስም መልእክታቸው ያስተላለፉ እኛ 40 ሰው ወይም 50 ሰው ሆነን ብንመጣ ወደ 2000 ሴት ለጋብቻ አስፈቅደን መሄድ የምንችል ሰው መሆናችን ላረጋግጥላችሁ እፈልጋለሁ። ለምን እዚህ ቤት መንፈስ ቅዱስ ነው የመጣው። እናንተ አላሰባችሁትም። ዛሬ ወቅቱ በዓለ 50 ነው። ልጃችን ሳምራዊት መልካም ባል ነው ያገኘሽው፣ ራሄል ማለቴ ነው። እንደገና ደግሞ ባለቤቷ ንብረት ገላ ወይም ተጨማሪ ስሙ ነው የምትሉት በጣም የቤተ ክርስቲያን ልጅ ነው። እሱም መልካም ሚስት እንዳገኘ ልናረጋግጥልን እንፈልጋለን። ዘር ይውጣላቸው እንላለን። የአብርሃምና የሳራ ጋብቻ የባረከ አምላክ መድኃኔ ዓለም የእነዚህ ሁለቱ ወጣቶች ጋብቻቸው ይባርክላቸው። ያላገባችሁም በሀሳብ ተንጠልጥላችሁ ያላችሁ ደግሞ የንብረትን መንገድ ይዛችሁ እንድትከተሉ ያደርግልን እግዚአብሔር። በጣም እንኳን ደስ አለሽ እህታችን ኤለን ራሄል፣ እናመሰግናለን፣ እናመሰግናለን፣ እንወድሻለን፣ እናከብርሻለን። የቤተ ክርስቲያን ልጅ እንቁ ልጅ ነው ያገኘሽው። እስከ መጨረሻ ድረስ በስጋ ወደሙ ተወስናችሁ ቤተክርስቲያናችሁና ሀገራችሁ የምታገለግሉ ያድርግልን እግዚአብሔር። ሰላም ለዚህ ቤት ይሁን፣ በረከት ለዚህ ቤት ይሁን፣ አንድነት ለዚህ ቤት ይሁን፣ መንፈስ ቅዱስ ለዚህ ቤት ይሁን። ልጆቻችሁ ለቁም ነገር ያብቃላችሁ። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተም ለመንግሥተ ሰማያት የበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ። እንኳን ደስ አላችሁ እንዳለ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም ያሳየሽውን ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሱ። በቀል የእሱ ነው አይደለም ያንቺ በጸጋው ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።